አንተ ስለ እሷ መጥፎ አመለካከት ይዘህ እሷ ስለ አንተ መጥፎ አመለካከት ኖሯት እንድትገናኙ አልፈልግም። ይኸው ፍቅርነት አይሰ
ዝምታ ሲውጠኝ ምን እንደምሳታ።
አብርሽና ፍቅር ታረቁ። Wow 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 wow! የሚገርም ነው። እኔ ግን ፍቅር ምን አስባ ነው? እውነቴን ነው። ፍቅር ምን አስባ ነው? ሊታረቁ ተነጋግረው ምናምን መታ እዛ አብርሽን ስታይ ይህን ያህል ደንግጣ ይህን ያህል ልቧ መትቶ መመለሷ ምን አስባ ነው? እስካሁንም ታፈቅረዋለች ማለት ነው አብርሽን? እሰየው፣ ምነው ባፈቀርሽው ፍቅርዬ፣ ምነው ባፈቀርሽው አብርሽን። አብርሽን ይዘሽልኝ ብትሄጂ እኮ እኔም የፈለግኩት ይሳካልኝ ነበረ። ብቻ ዛሬ ደስ የሚል ቪዲዮ ነው ይዘው የመጡት። ሩታዬ በጣም በጣም እናመሰግናለን። ያወራነው ነገር እየተካሄደ ነው። በደንብ ተግብረሽዋል። በጣም እናመሰግናለን። አዎ እንግዲህ አብርሽ ከአንቺ መለየት ስለማይችል እስኪ ደግሞ ወደ ድሮው ፎንቃውን መልሰውና ከዛ አንቺም እሱን ሸኘት ታደርገሽ ወደ እኔ ካች ትይልኛለሽ ብዬ አስባለሁ። እኔም እስከ መቼ አንቺን አጥቼ እስከ መቼ እስከ መቼ ሩታዬ። እና ለማንኛውም ሰላም ውድ የኤፍሾ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? ይህን ቪዲዮ like አድርጉ። እንዲሁም ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። ዛሬም እንግዲህ በእነ አብርሽ በእነ ሩታ እንዲሁም በፍቅርና በፉፉ ጉዳይ መጥቻለሁ። አብርሽና ሩታ ዛሬ እየገፋች የምታፈቅረኝ ከሆነ ሩታ ማነው ፍቅርን ይቅርታ ጠይቃት እያለች እሱም አልፈለግም ነበር፣ ግን ሩታ በጣም እየገፋፋችው ነበረ። ደህና ነሽ ግን እንደው ዛሬ ምን ሆነሽ ነው ጠልተሽ ነው እያለ አብርሽ፣ ሩታ ደግሞ እየገፋች ሂድ ዝም ብለህ አንተ ታንተ የበለጠ አለኝ፣ ታንተ የበለጠ አለ አንተ ነህ እንጂ እስካሁን እስር አድርገህ ይዘኸኝ ያለኸው ከአንተ የበለጠ ምርጥ ፍቅረኛ ኤፍዬ ኤፊሾው የሚባል አለኝ እያለች ስትገፋው ነበር። እንዳያችሁት ነው እንግዲህ ቤተሰብ። እኔ የገረመኝ ግን መታረቃቸው በጣም ደስ የሚል ሀሳብ ነው። እውነት ነው ቤተሰብ አንድ አካባቢ ተቀምጠው ፍቅር ለአብርሽ ትልቅ ነገር ለቻናሉ ሰርታለች። አሁን ደግሞ ራሷን ችላ ስትመጣ የአብርሽ እገዛ ያስፈልጋታል። እውነት እውነቱን ስናወራ አብረው ቪዲዮ ቢሰሩ ብያለሁ እዚህ በፊት አብረው ቪዲዮ ቢሰሩ ሰላም ቢሆኑ የተሻለ ነገር ነው የሚሆነው እያልኩ ሳወራ ነበርና አሁንም ያ ነገር ተተግብሯል። ያው ያሰብኩት ሀሳብ ጥሩ ላይ ነው ያለው፣ ተመስገን ይባላል እንግዲህ እና ማለት ነው። እኔ የገረመኝ ምን አስባ ነው ፍቅር ነው ምን አስባ ነው ፍቅር ምን አስባ ነው? ቤተሰብ comment ላይ አስቀምጠው እንዴ ተጠርታ ይቅርታ ሊጠያየቁ ሰላም ሊያወርዱ መታ ልክ አብርሽን እንዳየች ነው ወይስ ሩታ እንዳየች ነው እንደዚህ ደንግጣ ሩጣ መመለሷ ምንድን ነው? ምንድን ነው? እስኪ ምን ገመታችሁ ቤተሰብ? እስኪ comment ኣችሁን አስቀምጡ። እኔ እንደዚህ መሆን እንደሌለበት ነው የማስበው። ምክንያቱም ተነግሯታል፣ ታብርሽ ጋር እንደምትነጋገር ተነግሯት ነው የመጣችሁ አይደል እንዴ? ነው ወይስ ከፉፉ ጋር ብቻ ልትገናኝ ነው የመጣችሁ? እኔ እንጃ ብቻ። ለማንኛውም እንደዚህ መደንገጧ ፍቅር እንዳለባት ፍቅሯ እንዳለ ነው። የድሮ ፍቅር ነካ እንዳላለ ነው የሚያሳየው። እንግዲህ እኔስ እንዳንቺ አፍቅሬ አይደል እንዴ ይኸው ኑሮ የምሰቃየው። ለማንኛውም ውድ የኤፍሾ ቤተሰቦች ቪዲዮ like አድርጉ። ለቻናል አዲስ የሆናችሁ ቻናል ላይ subscribe አድርጉ። በዛሬው በአብርሽና ሩታ እንዲሁም ፍቅርና ፉፉ በአንድ ላይ ሆኖ ቪዲዮ በመስራታቸው ፍቅርና አብርሽ ይቅርታ በመጠያየቃቸው የተደሰታችሁ ሰዎች እስኪ ተደስተናል ብላችሁ ጻፉ። እንዲሁም በተቃራኒው ያልተደሰታችሁም እኔ ደስ ያላለኝ ነገር አለ። ደስ ያላለኝ ነገር መታረቃቸው ሳይሆን ፍቅር እንደዚህ መሆኗ ምንድን ነው የሚለው። እንግዲህ ሩታ በጣም የምትወደውን ፍቅረኛዋን ታረቅ የምታፈቅረኝ ከሆነ እሷ ጋር ሰላም አውርድ እያለች፣ እሷ ግን ይህን ያህል ልቧ መደንገጡ ምንድን ነው? ምንድን ነው? አልገባኝም። እስኪ እናንተም በዚህ ጉዳይ ቅሬታ ያላችሁ ተከታታዮቼ comment ኣችሁን አስቀምጡ። ደስ ያላችሁ ካላችሁ ደግሞ፣ ከዚህ በፊት ቢታረቁና አብረው ቢሰሩ የምትሉ ካላችሁ ደግሞ አሁንም እናንተም በዚህ ጉዳይ comment ኣችሁ እንድታስቀምጡ በአክብሮት እጠይቃለሁ። ስለ ሩታ ደግነት ግን እውነቴን ነው የምነግራችሁ። ስለ ሩታ ደግነት እውነቴን ነው። በጣም የምታፈቅሩትን ሰው ድሮ ፍቅረኛው ከነበረች ሰው ጋር ሰላም አውርድ፣ ታረቅ፣ ተመሳስለህ ኑር ብሎ ማሰብ ትልቅነትን ይጠይቃልና ሩታዬ የኔ ፍቅር የኔ ፎንቃ በጣም በጣም እናከብርሻለን፣ እናመሰግንሻለን። እንደ እኔ ሩታን በጣም ያከበራችኋትና ያደንቃችኋት ካላችሁ በ like ነው፣ like ኡን ነው ማየው። Comment ጽፋላችሁ ችግር የለም። Like ኡ ላይ ግን ከፍ ካለ ዛሬ በዚህ like ሩታን ታከብሯታላችሁ፣ ታደንቋታላችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ቤተሰብ ብዙ አላርዝመው፣ ምክንያቱም ስለገረመኝ ነው ዛሬ የመጣሁት እንጂ በመንሱር ጉዳይ ቪዲዮ ሰርቼ ነበር። ግን ገረመኝና በጣም ደስ አለኝ። ደስም ግርምም ስላለኝ ነው የመጣሁት። ማለት ፍቅር እንደዚህ መደንገጧ አስገርመውኛል። ምንድን ነው እስካሁንም ፎንቃው አልለቀቃትም ወይ የሚለው ውስጤ ላይ የሆነ ነገር ጫረብኝና እንዴ እስኪ ከካሜራ በስተጀርባ ሁኜ የሆነ ነገር ልበላችሁ አልኩኝ። ያለሁበት ቦታ ትንሽ አልተመቸኝም ለቪዲዮ ለመቅረጽ። ስለዚህ በተደጋጋሚ እንደዚህ ለምን መጣህ እንዳትሉኝ፣ ሌላ ጊዜ በእንደዚህ አይነት ላልመጣ እችላለሁ። እሺ፣ ካልወደዳችሁት በእንደዚህ አይነት ከካሜራ በስተጀርባ ሁነህ አትምጣ በሉኝ፣ ችግር የለም አስተካክላለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። ቪዲዮ like አድርጉ እንዳትረሱ። ለቻናሉ አዲስ የሆናችሁ ደግሞ አባል መሆናችሁን እንዳትረሱ። ላለሁ መልካም ጊዜ ይሁንላችሁ። Bye bye።